አብርሽ ቆርጧል። አብርሽ ቆርጧል። ወይኔ ወይኔ ወይኔ! ሜሪውን ጉድሽ ፈላ። ዞር በይ እንዳይመታሽ ማለት ነው። ከሩታ ጋም በሩታና በእኔ መሀል አንድ ነገር ከተፈጠረ እያለ ነው፣ እንደማይፋታሽ ነው። ወይኔ እንደ እዚህ ቪዲዮ ላይ እንኳን ማስመሰል ብቻልበት። አረ አላህ ሆይ፣ እዚህ ቪዲዮ ላይ እንኳን እስቲ ላስመስል እንደ ጓደኞቼ ማለት ነው። እና አብርሽ ሜሪንማ እኛም አንለቃትም። ሜሪዋ ማህሪ አንለቃትም፣ አንለቃትም። እዋይ እንዴ! አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህኛው ቤት ቻናል ተከታታዮች፣ በጣም የማከብርክ አንድ አድናቂ፣ የሩታዬ አድናቂ ነኝ። By the way እኔ ብዙ ጊዜ ከሴት ጎን ነኝ። ያኔ እኔ አብርሽንም አልጠላውም። ከዚህ በፊት መልካምነቱን ማስታወስ ነኝ። እንደውም ከዩቲዩብ ውስጥ ሁሉ ማለት ነው ብዙ ቦታ እየሰማሁ ነው። በፊቱ የሚያወራ ሰው የለም እና አስመሳይም አይደለሁም ደግሞ ስለ ራሴ ስናገር። እና አብርሽን በጣም ትልቅ ቦታ ሰጥቼዋለሁ። ዛሬ ግን ውርድ ነው አውርጄዋለሁ ከምነግራችሁ በላይ ማለት። ለምን የሩታ ባል የሩታ ከሆነ እንደዚህ አይነት ቪዲዮ እንዴት ነው የሚሰራው? እንደዚህ አይነት prank እንዴት ነው የሚሰራው? ተውት፣ prank ነው። ሌላው ደግሞ አብርሽ በጣም ማወቅ የሚጠበቅብህ ምንድን ነው፣ የመዳም ቅመሞች ሲባል I think ኢትዮጵያ የምታስቡት ያኔ የመዳም ቅመም ስንሆን የትምህርት ደረጃ አይጠይቅም። ዝም ብለህ በቃ እንደምታያቸው ብዙዎቹም ያለቅሱት ያው የቤተሰብ ናፍቆትን ብቸኝነትም ሁሌ እናንተን ብቻ ስለሚከታተሉ ነው። Reality እኛም እንወዳቸዋለን ብዙዎቻችን ማለት ነው። ዛሬ የምታደርገው ነገር ግን የወረደ ነው። You understand? የወረደ፣ የእውቀት ደረጃ ዜሮ ከአንድ በጣም በቃ እኔ አንዳንዴ sorry ይቅርታ በምናገረው word ኦች ማለት ነው። አብርሽ እኔ አይምሮ ራሱ ትክክል ነው አይደለም፣ reality ውን ነው የምነግራችሁ። Think ሳስበው ደግሞ ፈሪ ነው መሰለኝ። የሚፈራ ወንድ እንደዚህ ነው የሚያደርገው። እና አብርሽ እያረክ ያረከው በጣም ነው። ሌላው ደግሞ በሩታ የምትፈርዱ እናንተ ጂጂኪያን አላያችኋትም? ጂጂኪያ አያት ሆናለች። ፍቅር እንዴት እያደረጋት ነው? እያለቀሰች እኮ ለሆዴ አለቀሰች። ፍቅር ስለሆነ ነው። ገባችሁ? ሩታዬን ዝም ብሎ ህይወት እንደ ትታውን ወደዛ እንትን የምትለው አብርሽ ምን ነው የሚፈቀረው? ምን? አንዳንዴ ደግሞ ወንድ ብርቆች፣ ወንድ ብርቆች። ለነገሩ እናንተ የሰው ወንድ የሚያምራችሁ ነው የአብርሽ ስራ የምትወዱት፣ የሰው ወንድ ለመደረብ የለመዳችሁ reality ውን ወንድ ብርቆች ማለት ነው። አብርሽ የሚሰራው ስራ ከነ ጽጌ ጋር መጣ። ጽጌ ላላላለ ይኸው ሜሪ መጣች። ሜሪ እኛ እኮ ከብት አይደለንም አብርሽ። ስለዚህ prank ነው ብለህ ቀጥል ስራ። ሜሪ የምትሳደቡ ደግሞ ስርዓት ያዙ። ሜሪ ምን አደረገች? ሜሪ እና ሩታ ምን አደረጉ? አህያውን ፈርቶ ዳውላውን የወንድ ነገር መቼም አይሆንላችሁ። እኔማ ዘንድሮ ተናድጄላችኋለሁ። እና ሩታዬ አላህ ባለሽበት ጠብቅሽ፣ ልብሽን አላህ ይመልሰው። ፍቅር ነው፣ ምንም ማድረግ አትችልም እንጂ ሩታዬ ለአብርሽ አትገባም ሲጀመር፣ የእኔ አንበሳ ማለት ነው። ሩታዬ my sweet ለምን ፍቅር ነው፣ ፍቅር ስለሆነ ነው እንደዚህ የምትሆነው። ምን ታድርግ? By the way እዚህ ጋር የአረቦች አንድ ክፍል ናቸው። እዛ ራቅ ግን ያው ቤቱ ትንሽ ስለሆነ ድምፅ እየስገባ ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ አብርሽን ዛሬም ነገም እኛን አታታልንም። እኛ የመዳም ቅመም ሽንት ቤት ለማጠብ ብንመጣ አይምሯችን ይሰራል። Brain is open። እንዳንተ brain ኣችን የተደፈነ አይደለም። አንተ በዶላር የሰከርክ ሚስትን እንኳን አጥግበ ሳንቲም ማሰጥ፣ ለሩታ እኮ አጥግበክ ብር እንኳን አሰጣትም። በስንት ዓመት እናቷን ስታይ ሰልባጅ ነው ልብስ የሰጠችው። እንደ ተማሪ ተማሪ የሆነን ለእናታችን ሻሽ ከሻይ ላይ፣ ከታክሲ ላይ፣ ከኬክ የምናስቀረውም ማለት ነው። እንደ ተማሪ አንድ YouTuber ሆነክ አንተ ስስታ አብርሽ ማለት ነው። አስመሳይ ደግሞ እኛንም ዛሬ ሊያታልልም እንደ እኔማ ተነስቼበታለሁ ዘንድሮ። እና እንደዚሁም ሜሪን አትሳደባት። Okay፣ ሜሪ ትደግ፣ እንደ ማንኛውም YouTuber ትደግ። ገና subscribe 1000 2000 ማድሪ ሜሪን እንትን አትበሏት እንዴ። የትግራይ ልጆች I love you፣ በጣም መወዳቸው። ሜሪ ምንም ያደረገችው ነገር የለም። ትወናውን ተነጋግረው ነው ትወና የሚያደርጉት። ሜሪ የምትሳደቡት እናንተ ቆይ እስከ መቼ ነው እንደዚህ የሚያደርጋችሁ? እኔ ግን by the way ቲክቶክም አልሄድም። ቲክቶከሮች እንኳን የዋሆች ናቸው፣ ግን ሜሪን የተሳደባቸው ነው። أكيد comment ላይ እያየኋችሁ ነው። እና ሜሪን አትሳደቡ። ሩታዬ my sweet ፍቅር ስለሆነ ፍቅር ምንድን ነው? ፍቅር እውር ነው። ጂጂም አፍቅራ እያለቀሰች ነው።
ሩታዬ በቃ እውር ሆናለች እንጂ አብርሽን ፈልገው መሰላችሁ? አብርሽን ማንም ፈልገው ወንድ ብርቆች፣ የሰው ወንድ ላይ መደረብ ቆሞ ቀሮች ናቸው። ለአብርሽ ዛሬ ላይ አብርሽ የሚያደርገውን ነገር የሚወዱት ማለት ነው። ሩታ የያዛት ይዟት ነው። ምድረ ቆመ ቀር። ሜሪ የሚሳደቡ ደግሞ ሜሪ ለምንድን ነው የምትሳድቧት? ምን አደረገች? እኔ X እንኳን አላደርግባትም። አብርሽ ላይ ነው X ባረግ ማድረገው እና አብርሽ በመልካም ቪዲዮ ከመጣክ እንወድሃለን፣ እናከብርሃለን። ዛሬም ጊዜ ያለክ በመጀመሪያ ቪዲዮ ተከብረና ከሩታዬ ጋና ለምን ይሄን ዝሙትኛ በቃ ሰልችቶናል። እኔ ቻናል ላይ ራሱ ማውራትም ሰልችቶኛል። Reality ውን እና አንዳንዴ ወደ ራስ ተመለስ። በቃ እኔ በጣም ነው ያፈርኩት። ለምን አመት ሙሉ አብርሽ ሩታ ስንል ከስንት ከሙስሊም እህቶቻችን ጋር ተቀያይመናል። Reality ውን ነው። ዛሬ ላይ ግን እንደዚህ በወረደ ነገር እንዴ ብር ምንድን ነው? ብር ይመጣል ይሄዳል። ሌላው ደግሞ ውዶቼ የሆነ ነገር ስንሰራ ሞት እንዳለ መርሳት የለብንም። ሞት አለ። ሲቀጥል ደግሞ አላህ መፍራት አለብን። ሩታና አብርሽ ፈጣሪውን መፍራት አለብን። ለምን ትዳር ከፈጣሪ ነውና። አብርሽ እንደዚህ እየሆነ ለዶላር ነው የክራይ መኪና ነው የሚነዳው፣ የክራይ ቤት ውስጥ ነው የሚኖረው። እንደ እኛ እኮ የመዳም ቅመም እንሻላለን። ግን ዛሬ እሱ ዛሬ ላይም ከጽጌ ጋር የሚለውን ነገር ከሜሪ ጋር ይላል። ደፋር። ስለዚህ ብዙዎቹ ልባቸው ተሰብረዋል። ብዙዎቹ ግን ያው የፈረደበት ቻናል ይደክማል፣ subscribe ይነሳል። የእኛ ያው ቻናላችን ተመቷል፣ ችግር የለውም። በነፃነት ነው እኛ የምንኖረውም የምናወራውም፣ ለምን ፈጣሪ ስለምንፈራ። ስለዚህ አብርሽ የምታደርገውን ነገር ዛሬም ቆም ብለህ አስብ። ሩታዬ ካመለጠች ነገ ታለቅሳለህ። እንደ ልማድ ገመድ ይዘህ ትዞራለህ። ስለዚህ ለአታ ቤተሰብ ራሱ ይሳቅቃል። አታ እኔ ለማውራት ራሱ አፍራለሁ። የምትሰራው ነገር እኔ ሌላ አብርሽ ነው የድሮ አብርሽ እንዲመጣ ነው የምፈልገው። ስርዓት ይዘህ በድሮክ ና። የመዳም ቅመሞች መሀይም አይደለንም እኛ። አንተ መሀይም ነህ እኮ መሀይም ማለት ነው። መሀይም ለብሬ ሞትክ። ለነገሩ እኔ ነገር ያለው የዛሬ ስም በጣም ነው የምወዳቸው። እኔ አብርሽና ሩታን አመት ሆኖኛል፣ ግን እውነት ነው የምናገረው። አብርሽ ዶላር ይወዳል። ዶላር እኛ ብር ፍለጋ ነው ከሀገራችን የመጣ ነው። እሱ እኮ ሩታ ሚስቱን እየሸጠ ነው ብር የሚፈልገው። እሷ ፍቅር ይዟት ነው። ሁላችንም ያፈቀርን እናውቃለን። ይኸው ጂጂ ኪያ እንኳን አፍቅራ እያለቀሰች ነው። ሩታ ታዲያ ምንም ማድረጋችንም ፍቅር ውስጥ ናት። ግን አንድ ቀን ሩታ የነቃሽ ለታ አይታ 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 ልክ ነው የምታስገባክ። ጀግኒት ናት ማለት ነው ከቆረጠች። እና አብርሽ ዛሬም ነገም እኛ እናከብራችኋለን። ዛሬም ነገም እኔ ወላሂ ነው የምላችሁ ቻናሉ ራሱ እንዲቀዘቅዝ አልፈልግም። ግን ካለበት ነገር ይነሳ፣ ያቁም ይሄን ነገር። ይሄ በጣም አስጸያፊ እንዲህ ይሄ ትምህርት ማይሰጥ ይሄ መልከስከስ እስጥፍርላ ላዚም እና ወይም ደግሞ ትዳር ብለህ ለምን ገባክ? ለምን ልጅቷን ታንገላታታለህ? ከትምህርቷ አልሆነች ከቤተሰብ አልሆነች። እንዴት ነው ቤተሰብ ጋር የምትሄደው? ከአንተ ተለይታ እንዴት ነው ትምህርቷን ማቋርጣ ገና በ20 ክልል ውስጥ እንዳለች 30ና 40 ዓመት እንደሆነች የኔ ምስኪን ወላሂ ይሄን ታሪኳን ይዛ ነው ኢትዮጵያ ውስጥ እኮ ከካሜራ ጀርባ እኛ እናውቃለን። እኛ ስደት ላይ ስላለን ነው አልሐምዱሊላህ ስለምንሰራ ነፃነት ይኖረናል እንጂ ሩታ ደልቷት መሰል ከአንተ ጋር ያለችው ግን ቤተሰብ ጋር ትሄድ ትሳቅቃለች። አንተ ትዳር አትፈልግም። እንደዚሁም ደግሞ audience ኦች ተማሩ። በግድ ትዳር የግድ ጋብቻ ማለት እንደ አብርሽ እንደ ሩታ ነው፣ በግድ ማለት ነው። ስለዚህ ማንንም ስትደግፉ ዩቲዩበሮች ሁላችሁም ዩቲዩበሮች ቲክቶከሮችም ማለት ነው። ዩቲዩበሮች እንኳን አሽቃባጮች ናቸው፣ አስመሳዮች። እኔማ ተነስቼባቸዋለሁ እንዴ by the way ልጆች ነበረብኝ ዝሁር ላይ ልጆችን ሸኝቼ የሰው ልጆች ማለት ነው። አሁን አንድ ኪሴ አንድ እጄ ውስጥ የቱታ ኪሴ ውስጥ ከትቼ ዘና በዘና እያልኩ ነው ማውራችሁ ማለት ነው። ዘና ቀብረር እያልኩ ማለት ነው። አብርሽ አሁን እኮ መሀይም ማድረግ ነው ወላሂ። እኛ እኮ ስደት ላይ በቃ ሰልጥነናል። መርዘም አለበት እና እኛ ስደት ላይ ሰልጥነናል። ሽንት ቤት ብናጥብ ሁሉ ነገር እናውቃለን ማለት ነው። ከጽጌ ጋር ያወራከውንም ዛሬም ትደግማለህ። በዛ ላይ ደግሞ ነውርን እወቅ አብርሽ። እስቲ እንደዚህ ተናገሩ እናንተ በአብርሽና በሩታ ጋብቻ ወር ደግሞ ትዳር የምትሸቅሉ የምትቸበቸቡ የመዳም ቅመሞች ዩቲዩበሮች ማለት ነው። እንደዚህ ተናገሩ እስቲ እንደኔ ፍልቅቅ አድርጋችሁ ማለት ነው። ፍልቅቅ ለምን ፈጣሪ የሚረዳችኋል። ዩቲዩብ ብቻ አይደለም እኮ ብር የሚገኘው reality ውን ነው የምነግራችሁ። በመልካም ነገር ራሱ ብዙ ብር ታገኛላችሁ። መልካም ነገር ብቻ ካወራችሁ ራሱ ማለት ነው። እውነትን ካወራችሁ እንዴ አብርሽ የሚሰራውን ነገር እኮ ዛሬ የሚደግፉ አሉ። ሜሪን የሚሰድቧት፣ ሜሪ ምን አደረገቻችሁ? ትደግ፣ ለቤተሰቦቿ ኢትዮጵያ ውስጥ ነው ያለችው። ትደግ ሜሪ፣ ደምሯት። እኔ በ10 ደምራት አለሁን ፋዲሶም ማለት ነው፣ ሜሪ ማለት ነው። ምን አደረገቻችሁ? ተዋናይ ናት። እንደ ድራማ ከተካሄደ ሜሪ ቢያንስ ማስታረቅ ነበረብሽ። Like እንደዚህ በ respect ይሄ ገብሱን ገብሱን ንገሩት። ይሄ ገብስ ማለት ነው። እድሜ ልኩ ሰው እያታለለ ይኖር። እኔ በጣም ነው ማከብረው አብርሽን። አባቶች ሲረዳ ለእናቶች ሲሆን በጣም ነበር ማከብረው። አሁን ግን أعوذ بالله من الشيطان الرجيم እንዴት እንደዘጋኝ። ለምን እኔ ልክስክስ ወንድ አልወድም። By the way ልክስክስ ወንድ ከካንሰር በሽታ አይተናነስም። ባልሽ ባሌ ሴት ላይ ሴት ቢጀናጀን በአይንሽ ካየሽው this is cancer፣ ይቅርታም አያስፈልገውም። Cutting መቁረጥ ነው። እንደዚህ አይነት ቆራጥ ሴት ነኝ እኔ። ስለዚህ እንደ አብርሽ አይነቱ አፍንጫዬን ይዤ ነው በአጠገቡ ማልፈው ማለት ነው። Really accurately exactly ማለት ነው። እኔ እንደዚህ አይነት ወንድ አልወድም። By the way ዩቲዩብ ላይም ብቻ ሳይሆን እኔ እንደዚህ አይነት ወንድ አልወድም ተፈጥሮዬ ማለት ነው። አንዳንድ ሴቶች አላችሁ አብርሽን በቃ ሴቶቹን ሴቶቹን የምትሳደቡ፣ ሩታዬን ትሳደባላችሁ፣ ሜሪን ትሳደባላችሁ፣ አብርሽን አትሳደቡ። ለምን? እናንተ ኢጃዛ ወንድ ባሎቻችሁ ኢጃዛ ሴት አስወርዶ ይቅርታ ብላችሁ በሳምንቱ አንድ ላይ የምትቀጥሉ life ማለት ነው። እናውቃችኋለን፣ የኔው ዘመዶች ማለት ነው። ስለዚህ እንደዚህ አይነት ነገር አይነፋም። ገባችሁ? ሩታዬ አፍቃሪ ስለሆነች ነው። ፍቅር ደግሞ እውር ነው። ተነጋግረው ነው የሚሰሩ። ስለዚህ ሜሪን የምሰድቡበት ምንም አይነት reason የላችሁ፣ ምንም አይነት ማለት ነው። ትናንትና ጽጌ ጽጌ በህይወታቸው ውጪ ጽጌ ልታፋተን በህይወታችን፣ እናንተ አትነቁም እንዴ? ቆይ የአብርሽ ደጋፊዎች ግን ሁላችሁም አይደላችሁ፣ አትነቁም እንዴ? ጽጌን ያለንን እኮ መልሶ ሜሪን እያለ ነው። እስቲ ንቁ፣ እስቲ ጸልዩ፣ በየሃይማኖታችሁ እስቲ ጸልዩ፣ ወደ ራሳችሁ እንድትመለሱ አይምሯችሁ አስተካክሎ እንዲያስብ ማለት ነው። እኔ አሁን አይምሮ አስተካክሎ ነው የሚያስበው። ለምን ዛሬ እሁድ ነው። ሩታዬን በጣም ነው መወዳት። አብርሽን ነገ ሰኞ በጥሩ ቪዲዮ ከመጣ በጣም ነው ማደንቀው። ዛሬ ላይ ግን አውርጄዋለሁ ከጫማዬ sole በታች ማለት ነው። You understand? በቃ አይምሯችሁን እንደዚህ ያሰሩ። ለምን ከፈጣሪም ታገኛላችሁ። ቻናል ሀሊ ወሊ አትሳደቡ፣ ውሻ ምናምን ምናምን አትበሉ። This no good። በ respect ንገሩ፣ እንደኔ እውነቱን ንገሩ። ትናንትና ስለ ጽጌ ምን እያለን ነበር? ዛሬ ደግሞ ስለ ሜሩ የምትሳደቡ ደግሞ አቁሙ። ትናንትና እንዳፈራችሁት እንዳትሆኑ። ዳኒ ዳኒ ማለት ጀምራችኋል። ዳኒና ጽጌን ስታዋርዱ የነበራችሁ ማለት ነው። ሜሪ ተተክታለች። ሀላስ ለምን በቅናሽ ዋጋ ስላገኘ ማለት ነው። የእሷም ቻናል ተሰርቀዋል። የመዳም ቅመሞች በአብርሽ ሲነግዱ የነበሩ ማለት ነው። አገር አሸባሪ ወንበዴዎች። ማይዘው የሆነ ወታደር ያው ቤተሰብ አለኝ ወታደር ብዬቻለሁ። ወታደር ነኝ። እስቲ እንዲህ ስል ቪዲዮ እስቲ ላኩልኝ ምናምን ስላቸው አንቺ ይሉኛል። ወንበዴ የሚለው ነገር አለና I am remember ይሄን ነገር ስል እሱ ትዝ ይለኛል። So that anyway ሜሪን አትሳደቡ ውዶቼ፣ ማሮቼ፣ ፍቅሮቼ። ስድብ ጥሩ አይደለም። ሩታዬንም አትፍረዱባት። ጂጂ ኪያኒዋት በፍቅር አለቀሰች ለሆዴ። ስለዚህ ሩታዬ ትዕግስት ይኖራችሁ፣ ከአብርሽ ጋር አትቀጥልም። እንደነገርኳችሁ አንድ ወንድ በላያችሁ ላይ cheat፣ እነዚህ አሁን ድራማ ነው የሚሰሩት፣ ግን ነውር ነው። ድራማም ቢሆን እየተሳሳሙ አይደለም የሚሰራው። ድራማ ቢሆን እንደዚህ አብርሽን ቁሽሽ እያደረገችው አይደለም የሚሰራው። ለዶላር አብርሽ ይሄን ያክል ለዶላር ምንድን ነው? ስራ ስራ እንደ ሚኒባስ አትገዛም? የሆነ መኪና ማጠቢያ ቤት አትከፍትም? ዩቲዩብ እየሰራክ ነው። ከዛን ዩቲዩብ ላይ ደግሞ ትርፍ ስራክ ቁጭ ብላችሁ በቃ እናንተ እንደ ጡረተኛ ማለት ነው፣ እንደ ጡረተኛ ሴቶቹ ደግሞ እንደ ቡና ቤት ሴት ተኳኩላችሁ ያችን ሰዓት ነው የምትጠብቁት፣ የቪዲዮን ሰዓት እንጂ ስራ ስሩ፣ ስራ ስሩ፣ ስራ ስሩ፣ ተንቀሳቀሱ። ለምን አንደኛ ነገር ሴጣን ወደ መጥፎ ነገር አይገፋፋችሁም። ይሄ ወጣትነት እድሜያችሁን ስሩ። ኮምፒውተር ቤት፣ ኬክ ቤት፣ የሆነም ነገር የሚሰራ ነገር ስሩ፣ ከፍታችሁ ስሩ። ዩቲዩብ ይከፍላል በደንቡ። ቢያንስ ቤት እንድትገዙ፣ ቤት እንድትሰሩ፣ ቢያንስ መኪና እንድትገዙ፣ መኪና እንዳትከራዩ። አብርሽ መኪናውን ተከራይቶ ነው 100% እንዴ። ስለዚህ ስራ ስሩ በወጣትነት። ይሄ ደግሞ ስድብ አይደለም፣ እናንተ ምክር ነው። ስራ ስሩ በወጣትነታችሁ። እኛ ደግሞ እናይላችኋለን። አብርሽ ዛሬም በመልካም ቪዲዮ ከመጣ እኔ ከአብርሽ ጎን ነኝ። Reality ውን ሩታዬን ዛሬም ቢሆን ሁሌም እወዳታለሁ። ፍቅር ነው። ፍቅር ስለሆነ ምንም ማድረግ አችልም። በእሷም አንፈርድም።
ለኪሷ ዱዲ ATM card እንኳን የላትም። ATM አያቶቻችን እናቶቻችን ATM አላቸው። ለምን? ስደት ላይ እኛ ስላለን ማለት ነው። እሷ ATM card እንኳን የላትም። ራሷ መዛ የምታደርገው የለም። ለእናቷ ልብስ ስትገዛ አብርሽን ጠይቃ ነው። ሁሉ ነገር አብርሽን ጠይቃ ነው። የቆየ ሶስት የአራት ነው ዊግ የምትሰራው እንደ ተማሪዎች ማለት ነው። ሩታ ለምን ፍቅር ይዟት ነው ከአብርሽ ምን ታድርግ? እሱ ይቀልድባት። የወዳታል የምትሉ ደግሞ ዛሬ ላይ እንድትረዱ okay። ባለፈውም ተነግሬያለሁ። የወዳታል እንጂ አያፈቅራትም ብያቸዋለሁ። ሲጀመር እሱ አያፈቅራትም። ደግሞ ዛሬ ላይ ሰርግ የምትመኙት ማታፍሩ እናንተ በየ አይዱም ነው ሰርግ የምትሉት ነገር ሰርግ የምን ሰርግ ነው? አብርሽ ወደ ራሱ ይመለስ ከስራው ከዚህ አጸያፊ ስራ እንትን ይበል እና ውዶቼ፣ ሰሞኑን እንግዲህ ጠፍቼ ነበር። ወላሂ እኔ እንደዚህ አይነት ነገር መናገር አልወድም ነበር፣ ግን ያን እንድናገር ያስገደደኝ ምንድን ነው? ብዙ ነገሮችን በፊት ከ3 ወር በፊት እኔ አሁን ማንም ቤት አልዞርም፣ አንድ ሁለት ቤት ነው የሚሄደው። በፊት ግን በጣም እንትን ስል ብዙ ነገር እታዘባለሁ፣ ግን አልናገርም። Shame ነው ነውር ነው shame ነው ነውር ነው እያልኩ ማለት ነው። ዛሬ ግን አብርሽ እንደዚህ ሽምቅቅ እንዳረጋችሁ እናንተ ማለት ነው። ወንድ ብርቆቹ ምን ተሸማቀቁ? እነሱ ይቸበችባሉ። በሩታዬና በአብርሽ ትዳር ይቸበችባሉ ዩቲዩበሮቹ። ምስኪኖቹ ግን ተሸማቀው በቃ ተሸማቀዋል በአብርሽ ስራ። እኔ ታዲያ የዛሬ 6 ወር 4 ወር 4 ወር 3 ወር ከነዳኒ ጋር ሲመጣ እንዲህ አልተናገርኩም እኔ ከምር። ከዛ ምቅ አድርጌው ዛሬ ላይ ግን ውጥት እያደረኩኝ 2 ቀን ይሄ ቪዲዮ ማለት ነው። እንደዚህ አይነት ቪዲዮ ስሰራ ሜሪንም የምትሳደቡ ሩታን የምትሳደቡ እጃችሁን አንሱ። ይሄኛውን ነው እንጂ ይሄን ነው መሳደብ። ስድብም ተገቢ አይደለም። አብርሽንም መሳደብ ተገቢ አይደለም። ለምን አሞት ነው ታሞ ነው። አንደኛ ነገር አንድ ሰው እኮ ውዶች ምንም ይመን ድንጋይም ይመን አንድ ሰው ግን ቢያንስ እኛ ፈጣሪያችንን መፍራት ነው ያለብን። እንደዚህ አይነት ዜና እኛ እያበረታታን ነው ስንት ዓመት ሙሉ ተይ ቅርብሽ፣ profile እንደዚህ አድርገሽ ተይ ቅርብሽ፣ መሐመድ የሚል ስም ይዘሽ ይሉኛል። Reality ውን ግን እኔ ሩታዬ my sweet እያልኩ ነው በቃ እንደዛ ማልፈው እንደ ቀልድ ገባችሁ? ስንት ነገር ይሄ ነገራችን ቢያንስ ዛሬ ላይ እኔ ይሄን ነገር ባበረታታ መልካም ነገር ሳይ ብቻ ነው ማበረታታው። መጥፎ ነገር ካየው ግን ሁሌ ነው የምናገረው፣ ሁሌ ውዶች። ለማንኛውም አፉ በሉኝ። ያኔ አንዳንድ ነገር እኛ ትልቅ ነገር ስንጠብቅ በዚህ መልኩ ሰው ማዋረድ፣ ሌላው ደግሞ reality ውን ነው audience ማሸማቀቅ። ሌላው ደግሞ ምንድን ነው እኛ ሴት ነን by the way እዚህ ጋር ለቻናል ምናምን አይደለም ሁሌ የምናገረው። እኔ ለቻናል የሚባል ነገር ሰርቼም አላውቅም። እንደውም እቃወማለሁ። ይሄ ለቻናል የሚሉት በሩታና በአብርሽ ዩቲዩበሮች የሚነግዱት በጣም ነው ማፍረው ማለት ነው። ለምን የሆነ ሰው ለሆነ ሰው ለአብርሽና ለሩታኛ መልካም ነገር ብንመኝ፣ ለመሰረትና ለአበበች ለአበበ መልካም ነገር ብንመኝ፣ እኛ ደግሞ አላህ መልካም ነገር ይሰጠናል እንደ ምኞታችን እንጂ እዚህ ጋር ወይ live ከፍቼ ወይ uploading እያረኩ ስለ አብርሽና ስለ ሩታ መጥፎ ነገሮችን ጥሩ ነው ብዬ ሰው እንዲከተለኝ ቲክቶከሮች የዋሆቹ እንዲከተሉኝ አረግና ለእኔ ደግሞ ሶስት አራት አምስት ቻናል በሌላ ከፍቼ ሌላ ነገር መስራት አታ በረካም የለውም። Reality ው ነው የምነግራችሁ። ለምን ሰው ማለት sensible ነው። እኛ ማለት ምንም ማለት አይደለም፣ ግን አንድ አላህ ሱብሃነሁ ወተዓላ ይመለከተናል ስራችንን ማለት ነው። በስራችን ልክ ነው የምናገኘው። በስራችን ልክ ነው የምናገኘው። እና አንዳንዴ በሰው ልጅ ተንኮል የምታስቡት በአብርሽና በሩታ የነገዳችሁ ዩቲዩበሮች ወደ ራሳችሁ ተመለሱ። እንዴ እኔ በጣም ነው ወላሂ ነው የምላችሁ። እኔ ሩታዬ ሩታዬ ስል ርዕስ ራሱ እኔ በጣም ነው ማፍረው ለመጻፍ መጥፎ ርዕስ። ዛሬ ላይ ግን አብርሽ የሚያደርገው ነገር ቅስማችንን ሰብሯል። የብዙ audience እንግዲህ የብዙ ኦዲየንስን ቅስምን የሰበረው። በዛ ላይ ደግሞ audience ሲባል ሁሉም አንድ አይነት አይደለም። እንደኔ አሉ ብዙዎች አሉ። ሁሉም የተከፋፈለ ነው። አንዳንዱ አሉ በአብርሽና በሩታ የሚነግዱ አስመሳዮች አሉ፣ ዩቲዩበሮች ማለት ነው። ቲክቶከሮች እኔ የዋሆች ናቸው። ምንም ምንም ቢያለቅሱ ምንም ቢሉ የዋሆች ናቸው ቲክቶከሮች። ዩቲዩበሮች ግን ተንኮለኞች አሉ በብዛት ማለት ነው፣ ምስጦች። ለምን እኔ አንድ ሰው ምንድን ነው ቻናል ምንም ማለት አይደለም ውዶቼ፣ ግን ለሰው ልጅ መልካም ነገር እንዴ አሁን ለምሳሌ አብርሽ ይሄን ነገር እያጠፋ ላላ አብርሽ ይመለሳል። ይሄ ነው አሁን አብርሽ ያለው እኮ ከጽጌና ያደረገውን ነገር አሁን ለሜሪ እያደረገ ነው። አብርሽ ደግሞ መንቃት አለበት። እኛ የመዳም ቅመሞች በጎች አይደለንም። እኛ የመዳም ቅመሞች ሽንት ቤት ብናጥብ ማህይም አይደለንም። ያንተን ራስ እጥፍ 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 እናስባለን። Brain ኣችን open ነው። ገባክ? አብርሽ ማለት ግን ምንድነው መሰላችሁ በእንግሊዝኛ body is present, mind is absent። Yes, ዩቲዩበሮች እንዳይሰሙ body ማለት ሰውን body ማለት ብር አለው። ለነገሩ ብር የለውም። መኪናው ተከራይቶ ቤቱ ተከራይቶ ይህን ብር ነው ያለው። ስለዚህ ይህን ያክል የምንወድህን የምናከብርህን ያክል በቃ እንዲህ እንድንናገር ነው ራስን ያቀለልከው ማለት ነው። ስለዚህ አንድ የምንደግፈው ሰው እዛ ቲክቶክ ላይም ራሱ ሀይ ሀይ ስንለው ሚዲያውን አሳምረውት በጣም በጣም እኛ የተሰደብንበት የአንተ audience ኦች አሉ ምን የመሳሰሉ ማለት ነው። ከእነሱ ጋር የተቀያየምን እነሱ እያሉ አንተ ግን ንቀትክ ማለት ነው። ስለዚህ ሰው አትናቅ አንዳንዴ ማለት ነው። ሩታዬ ደግሞ አንድ ቀን ተስፋ አንቆርጥም በአንቺ፣ ኃይለኛ ነሽ። አንድ ቀን ልኩን ታስገቢዋለሽ። ካልተመለሰ የራስሽን እንትን ውሰጂ። ሰርግ የምትሉ ደግሞ ስርዓት ያዙ። ሜሪ የምትሳደቡ ስርዓት ያዙ። ሜሪ ቻናሏን ተሰርቋል እና ሜሪንም አትሳደቧ። ስራ ነው ትስራ። እናንተ እየሰራችሁ አይደል? አይጦች ዩቲዩበሮች ማለት ነው። አይጦች እና ትስራ ሜሪም ማለት ነው። እና በማንኛውም ሁሌም ወዳችኋለሁ። አብርሽ ዛሬም ነገም በመልካም ስራ ከመጣ ከጎንክ ነን። ካልሆነ ግን እኛን አታታለንም። ማታለል ይብቃ ማለት ነው። ውሸት ይብቃ፣ ለቅሶ ይብቃ። ግን እኮ ተለክፎ ይሆናል አብርሽ። እኔ አንዳንዴ ታሞም ከሆነ አላፊያን ይስጥ። ታሞ ነው፣ እኔ ጤና አይመስለኝም። እንደኛ እኮ የሆነ ነገር እምነት ስናምን እኮ በአንደኛው በምናምንበት እምነት የሆነ አለ አይደል እንዴ ሁሉ ነገር አጥፊ መሆን የለብንም። እና አበዛውባችሁ። አብርሽ ወደ ራሱ ይመለስ። አትሳደቡ፣ ሜሪን አትሳደቡ፣ ሩታዬን አትሳደቡ። አብርሽን ልክ ልኩን ንገሩት፣ ከስድብ ውጪ ማለት ነው። የመዳም ቅመሞችን በቃ ምን አድርጎናል? ዝም ብሎ በግ አድርጎናል። ስለዚህ ወደ ራሱ ይመለስ፣ ማታለል ይብቃ። ለአብርሽ ንገሩት፣ ንገሩት፣ አድርሱ እናንተ። እና ይሄን ይመስላል ልጆቼ። ሁሌም እወዳችኋለሁ፣ አከብራችኋለሁ። ሩታዬ አብሽሪ፣ እንወድሻለን የእኛ ጀግኒት። ሁሌ እኔ እወዳታለሁ። ለምን? ፍቅር ስለያዛት ነው እንደዚህ የምትሆነው እንጂ አብርሽን ከአብርሽ ጋር አንድ ቀን አንድ ቀን ከሱ ጋር አትሆንም። ግን ፍቅር ነው፣ ምን ታድርግ? ቤተሰብስ እንዴት ትመለሳለች? ጎረቤትስ ምን ይላል? ገና በ18 ዓመቷ እንደ 40 ዓመት እንደ 50 ዓመት አግብቶ የፈታ አውዝ ቢላሂ። እና ይሄ ሽም ይዟት ነው፣ ግን ልኩን ታሳየዋለች ማለት ነው። አብርሽም ማለት ነው። ስለዚህ በሩታም አትፍረዱ፣ በሜሪም አትፍረዱ። በዚህ ስሙንም አልጠራም። እኔ ወላሂ ቪዲዮ ምንጫን ብዬ ነው እንጂ ስለ እሱ ራሱ ማውራት አስጠልቶኛል። አታኔም አላዳምጥም። አንድ ደቂቃ ዩቲዩብ ላይ ስዞር አንድ ጓደኛዬ ጋር ሄጄ አዳምጣለሁ እንጂ እሱ ቤት ሄጄ አላዳምጥም። አንድ ደቂቃ ማዳምጥለት በመልካም ነገር ይምጣ እና አብሽሩ።